ሁሉም ነገር የራሱ የሆነ ስነ ስርዓት ወይንም የራሱ የሆነ rule አለውና ህጉን ካልተከተልን ምናልባት የተዛባ ውጤት እናገኛለን። ሊጎዳን ማንፈልገውን ውጤት ልናገኝ ስለምንችል በአግባቡ እናድርገው እላችኋለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ዛሬ ደግሞ ሀናን የት ገባች ልትሉኝ ትችላላችሁ። ያው የታወቀው ቦታ ነው፣ ቢሮአችን፣ የገቢ ምንጫችን፣ የምንወደውና የምናከብረው ኩሽና ውስጥ ነው ያለሁት። እንደማትቀየሙኝ ወይንም እንደማይደብራችሁ ተስፋ አደርጋለሁኝ። አሰራሩን እየሰራውኝ በዛው ደግሞ ለምን ካሜራውን ይዤ ሄዳለሁ ብዬ በዚሁ ሀሳቤን ለመቀጠል ወሰንኩ ማለት ነው። ከሀሳቤ እንጂ ከቦታው ብዙም ችግር ያላችሁ አይመስለኝም። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። አላህ በያላችሁበት ይጠብቃችሁ፣ ይህንን አስከፊ በሽታ የሚያንሳልን እያልኩኝ ወደ ይዤላችሁ የመጣሁት በፍጥነት እገባለሁ ማለት ነው። አንዳንድ እህቶቼ ደግሞ በጣም ይቅርታ ቶሎ በይ አታርዝሚ፣ ወደ ገደለው ግቢ የምትሉኝ እህቶቼ የተወሰናችሁን ብትሆኑ ለማሳጠር እሞክራለሁ። ግን ሀሳቤን ሳልጨርስ እንደዚህ እንደዚህ ነው ብዬ የእናንተን አሳጥሪ ፈርቼ አጠር ማድረግ ከሆነ የተለያዩ ሀሳቦች ይቀራሉ። ከዛ comment ስር ወይም ደግሞ ሀሳቤ ምንም ቀርቶብኝ በስህተት ተዛብቶ የምትሰሩት ስራ ጸጉራችሁን ልክ እኔ እንደፈለግኩት ወይንም ለእኔ እንደሆነው ላይሆንላችሁ ስለሚችል ትንሽ እየታግሳችሁኝ ሀሳቤን አዳምጡኝ እላችኋለሁ። በትህትና ጠይቃችኋለሁኝ። እስከ መጨረሻው ብትሰሙት፣ አይ በዛብን የምትሉ ከሆነ ደግሞ አሳልፋችሁ ወደ አጠቃቀሙ ማየት ትችላላችሁ። ይህን ነገር ማለት ስላለብኝ ያልኩት በጣም ይቅርታ። እንዴት ነው ያደረግኩት? ለምን ያህል ደቂቃ ነው የሚቆየው? በጥብጠነውስ እንደዚህ ቀላቅለነው ምን ያህል መቆየት ይችላል? ሩዙ ምን አይነት ነው? ለስንት ደቂቃ ነው? ከታጠብን በኋላ ነው ወይ የምንቆየው? ምናምን የሚሉ ጥያቄዎች በተደጋጋሚ ስለሚነሱ በአንደኛ ደረጃ ሩዙ ማንኛውም ሩዝ ይሆናል። Organic ሩዝ ቢሆን የተመረጠ ነው። በተረፈ brown ሩዝ ይሆናል፣ ያስሚን ሩዝ ይሆናል፣ ማንኛውም ሩዝ ይሆናል። እሱ አንድ ነው። ሁለተኛው ደግሞ አንዴ ብቻ ነው የምናለቀልቀው። ስናጥብ አንውልም። አንዴ ብቻ ከላይ ያለውን አዋራ እናጥባለን። ከዛ በኋላ እሱን አሰራሩ ላይ ታዩታላችሁ። ሶስተኛው ደግሞ ምን ያህል ደቂቃ ጸጉራችን ላይ መቆየት አለበት የሚለው ከ45 አንድ ሰዓት፣ ከ45 ደቂቃ እስከ አንድ ሰዓት ጸጉራችን ላይ መቆየቱ በቂ ነው። ሶስተኛው ጥያቄ ደግሞ እንዴት ነው የምንቀባው የሚለው ነው። ነገሩ process ኡ አልቆ ከተዘጋጀና ለመቀባት ስንሄድ ጸጉራችንን መጀመሪያ ንጹህ ማድረግ፣ በሻምፖም ታጠቡ፣ በሳሙናም ታጠቡ፣ በምንም ታጠቡ፣ በፊት ጸጉራችን በጣም ንጹህ ይሁን። ከዛ በኋላ conditioner እናደርግበት። ልክ ወትሮ በፊት እንደምናደርገው ጸጉራችንን አጸዳን ጨረስን። ከዛ በኋላ ይህንን እንጨምርበታለን። ከ45 ደቂቃ እስከ 1 ደቂቃ በቂ፣ እስከ አንድ ሰዓት በቂ ነው። ከበቂ በላይ ነው፣ እንዳታቆዩ። ከዛ በኋላ ከዛ የበለጠ አቆይቼ አብሬውም አድሬ ትንሽ አልተስማማኝም ለኔ። አብዛኛው ሰውም እንደዛ ይላል እና የምትሞክሩ ከሆነ ይህንን የሩዝ ውሃ አንድ ሰዓት በቂው ነው ማለት ነው። በዛ ቢባል 2 ሰዓት ቢሆን ነው። እንደ ጸጉራችን ይለያያል፣ ግን ለውጡን ወዲያው ስለምታዩት ይነግራችኋል እሱ ራሱ ማለት ነው። በተረፈ ደግሞ ምን ያህል ሰዓት ማቆየት አለብን ዘፍዝፈነው ማለት ነው። ለምሳሌ አጠብኩት፣ ቁርንፉዱን፣ ሄሉንና የብርቱካን ልጣጩን ካደረግኩኝ በኋላ እንግዲህ አፍልታችሁ የሞከራችሁ ሰዎች ከፈላው ይልቅ እሳት ሳይነካው እንደዚህ የተዘፈዘፈው በጣም በጣም ይበልጣል ለኔ ማለት ነው። ሁለቱንም ስለሞከርኩት ሶስት አይነት ነው የሞከርኩት። በእርግጥ 24 ሰዓት ነው ያቆየሁት ይሄንን። አሁን 24 ሰዓት ከአሁን ጀምሮ እስከ ነገ 24 ሰዓት ሲሞላው ማለት ነው። ያስቀመጥኩት ቦታ ፍሪጅ ውስጥም አይደለም፣ የሚሞቅ ቦታም አይደለም። Room temperature normal አየር ያለበት ቦታ፣ normal ቦታ አስቀመጥኩት። ስትከፍቱት ራሱ በቃ ልክ እንደ ትንሽ መኮምጠጥ፣ ቀሪቦ ሰርታችሁ የምታውቁ ሰዎች ትንሽዬ የሆነ ሽታው ይቀየራል። ከዛ በኋላ መቆየት የለበትም። ካፈላነው በኋላ ለሳምንት ለ15 ቀን ፍሪጅ ውስጥ ብናስቀምጠው ውስጥ የምትሉ ከሆነ በፍጹም መሆን የለበትም፣ አይመከርም። Acidity ው በጣም high እየሆነ ይሄዳል። ይሄ ቫይታሚን E አለው፣ ቫይታሚን A አለው፣ የራሱ የሆነ አሲድ አለው። ልክ ብርቱካን ሲቆይ እንደሚኮመጥጠው የራሱ የሆነ አሲድ አለው። አሲዱ ደግሞ ከመጠኑ ካለፈ ፀጉርን መበጣጠስ፣ ማከርደድ፣ ፀጉራችንን መብላት፣ ቆዳችንን መጉዳት ይችላል acidity ው ሲበዛ። በመጠኑ ግን 24 ሰዓት ሲሆን በቂ የሆነ መፍላትን ይፈላል። እሱ ብቻ ጠቃሚ ነው ማለት ነው። Nutrition ኖቹ፣ ቫይታሚንሶቹ 24 ሰዓት ውስጥ ይብላሉና ይወጣሉ። በተቻላችሁ አቅም እንደዚህ መምታቱን አትርሱ፣ ለቀቅ እንዲልና የያዘውን ነገር እንዲሰጠን ማለት ነው። ከ24 ሰዓት በኋላ ለአንድ የሚበቃንን ብቻ ማዘጋጀት፣ በሳምንት አንድ ቀን ወይንም ደግሞ አንድ ሳምንት ዘለን በሁለተኛው ሳምንት every other weekend ማድረግ እንችላለን ማለት ነው። Weekend ውስጥ መቀባት ትችላላችሁ። Every other week ማድረግ ትችላላችሁ። ግን በሳምንት አንዴ ወይንም ደግሞ አንድ ሳምንትን ዘለን ቀጣዩን ሳምንት፣ አንድ ሳምንት ዘለን ቀጣዩን ሳምንት፣ በየቀኑ በየሳምንቱ የሚደረግ ወይንም ደግሞ በሳምንት አንዴ ምንም አይደለም። በየቀኑ የምናደርግ ሰዎች የፀጉራችን porosity ይለያያል። ለሁሉም ሰው አይስማማም። እንደዛ ከሆነ fresh ሩዙም ከሆነ ምናልባት አሁኑኑ በጥብጠን አሁኑኑ የምናደርገው ከሆነ ሊሆን ይችላል። እንደዚህ ferment የሆነ ወይም ደግሞ የፈላው የተብላላው ሽታ የወጣበት ይሄ ኬሚካሉ ምኑም ያለው nutrition ኖች ሁሉ የቀለጡ ወይንም ደግሞ የተብላሎቹ አይሆንም ማለት ነው። ለፀጉራችን ፀጉራችንን ይጎዳል። የኔን ፀጉር ጎድቷል፣ የሌላውን አላቅም። በራሴ ላይ የማውቀው ነው የምነግራችሁ። በጣም ተደስቼበታለሁ። በጣም ለውጥ አይቼበታለሁ። በአንድ ቀን ለውጥ ታያላችሁ። ማጋነን ወይንም ደግሞ በአንድ ቀን እንዲሆነ ሳይሆን ረዘመ ሳይሆን በአንድ ቀን ስትነኩት ስትታጠቡት የሆነ ነገር የሚያስደስታችሁ ነገር አለና እስቲ ሞክሩልኝ። ይሄ የኔ ስጦታ ነው እላችኋለሁኝ። ትክክለኛው የሩዝ ውሃ ለኔ ትክክለኛ ያገኘሁት ይሄ ነው ማለት ነው። ወደ አሰራሩ እንገባለን። ያስረዳኋችሁ ይመስለኛል። አንድ ጥያቄ በቀደም ያያችሁት ቪዲዮ ላይ በጣም ብዙ ጥያቄ ተጠይቄያለሁ በተደጋጋሚ ቪዲዮውን ጨርሳችሁ ስላላያችሁት ማለት ነው። አንደኛ ምንድን ነው የሚለው ጥያቄው፣ ያንን ቅባት ከየት ነው የገዛሽው ደግሞ የምትሉኝ፣ ይሄ ፈሳሹን ቅባት እሱን ነግሬያችኋለሁ። አሜሪካን ሀገር የምትኖሩ ሰዎች በየ store ኡ Target store ነው የገዛሁት። Target store አለ፣ ሌላ ቦታም ሊኖር ይችላል። እኔ የገዛሁት ከ Target store ነው ማለት ነው። ከተቀባነው በኋላ ምን ያህል ደቂቃ እናቆያለን? አሁንም ደግሞ ኮኮናት ወተቱን ካላገኘን ምን እናድርግ ያላችሁኝ እህቶች አላችሁ። ኮኮናት ወተቱን የማታገኙ ከሆነ ይሄ low fat ወይንም ደግሞ 2% ወተት ያልሆነውን ሙሉ whole milk ወይንም ደግሞ ወተት የሚጠጣ ቅቤ ያልወጣው ቀጭን ወተት ያልሆነውን ብትቀላቅሉት ይቻላል። Whole yogurt ምንም plain yogurt ማድረግ ይቻላል። ወደ ስራው እንገባለን። ካረዘምኩባችሁ በጣም ይቅርታ፣ አትበሳጩብኝ። ንዴት ያስረጃል፣ እንዳታረጁብኝ። በጣም ነው የምወዳችሁ የማከብራችሁ። ወደ አሰራሩ እንገባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሚያስፈልጉን ነገሮች ሁላችንም ከቤታችን ያለን ነገር ነው። ምንም የተለየ ነገር አይደለም። ባናበዛው ጥሩ ነው። ለነገ ወይንም ደግሞ ለቀጣይ ሳምንት ባንልና የምንፈልገው ሰዓት ነገ መታጠብ ከፈለግን ዛሬ አድርገን 24 ሰዓት፣ 18 ሰዓት፣ 10 ሰዓት በቂ ነው። ምንም ብዙ መቆየት አያስፈልገውም። ፍሪጅ ውስጥ save ባናደርገው እየተመከረ ነው። ፍሪጅ ውስጥም ካስቀመጥን ደግሞ ምናልባት የምናስቀምጥ ከሆነ ከሳምንት ባያልፍ እየተመከረ ነው። ውጤቱን ጥሩ ለማድረግ ማለት ነው። አንዳንዴ በእጃችን የተዛባ ነገር ሰርተን ከዛ ለፀጉራችን የምንፈልገውን ውጤት ላናገኝ እንችላለን። ለዛ ነው አንዴ ብቻ እጥብ እናደርገዋለን። ከዛ በኋላ አንዴ ውሃ ጨምረን ይሄ ቁርንፉዱንና ሄሉን፣ ሄል በጣም ጥሩ ነው ለፀጉራችን ሳይበዛ ማለት ነው። አብሮ ማደሩ በጣም ወሳኝ ነገር ነው። ከዛ በኋላ ብርቱካን ወይንም ደግሞ ሎሚ ወይንም ደግሞ መንደሪን ከሶስቱ አንዱ፣ እነዚህ citric acid የሚባሉ ነገሮች ወሳኝ ናቸው ቢኖረን። ከሌለን ግን ውሃውን አፍልታችሁ የሞከራችሁ ሰዎች ውጤቱን ብትነግሩኝ። እኔ አፍልቼ ሞክሬ ትንሽ እሳት ከነካው ይልቅ ይሄኛው ተሻለኝ። በአንድ ቀን የሆነ ደስ የሚል ውጤት ስትታጠቡት፣ ከሻምፖ በኋላ ስንታጠበው በጣም የሚያረካ ስሜት ይሰማናል፣ ወይንም taste እናደርጋለን፣ እናውቀዋለን። ሞክሩት እላችኋለሁኝ። ከቀላቀልን በኋላ በደንብ መምታት አለብን። መጨረሻ ላይም አጥልለን ወደ መታጠቢያ ክፍል ስንገባም በደንብ መምታት ይጠበቅብናል። ከዛ የተረፈውን rice መተን ለፊታችን አንድ 5 ደቂቃ 10 ደቂቃ እንደ ክሬም መተነው መቀባት እንችላለን። ያለበለዚያ ደግሞ በቃ መድፋት ነው እንጂ ለፀጉራችን ደግመን ባንጠቀመው ጥሩ ነው። በሳምንት አንዴ ወይንም ደግሞ በየ2 ሳምንቱ አንዴ ቢሆን ጥሩ ነው።